ማስታወቂያ ለሚመለከተው ሁሉ። የውጭ ሀገር የሥራ ስምሪት የዜጎችን መብት፣ ደህንነትና ጥቅም የሚያስጠብቅ እንዲሁም በከፊል የሰለጠነ የሰው ኃይል ብቻ ሳይወሰን የሰለጠነ የሰው ኃይል ስምሪትን የሚያካትትና የዘመነ አገልግሎት እንዲሆን በተቀመጠው የሪፎርም አቅጣጫ መሰረት ስዊድን ኖርዌይ ገበያ ለመግባት ቀደም ብሎ በተጀመረ ጥረት የዝግጅት ምዕራፍ ተጠናቆ ወደ ተግባር ተገብቷል። በመሆኑም በስምምነቱ መሰረት የተጠየቁ የሙያ ዘርፎች የሚከተሉት ናቸው። Cardiologist፣ የማርኬቲንግ ባለሙያ፣ chemical engineer፣ bus driver፣ architect፣ accountant፣ automotive technician ባለሙያ፣ የላቦራቶሪ ቴክኒሽያን፣ የ IT ባለሙያ፣ የፋርማሲ ባለሙያ፣ የሽያጭ ባለሙያ፣ የሶፍትዌር ባለሙያ፣ medical doctor፣ የኮምፒውተር ጥገና ባለሙያ፣ ነርስ፣ graphics designer፣ የፀጉር ባለሙያ፣ የደንበኛ አገልግሎት ባለሙያ። በመሆኑም አስፈላጊውን ስልጠና እና ሌሎች መመዘኛዎችን በማሟላት የዚህ ዕድል ተጠቃሚ መሆን የምትፈልጉ ዜጎች በኢትዮጵያ የሥራ ገበያ መረጃ ስርዓት በመመዝገብ የዚህ ዕድል ተጠቃሚ እንድትሆኑ ጥሪ ቀርቧል። ለማመልከት ከዚህ ቀጥሎ ያለውን ማብራሪያ መከተል ይችላሉ።
በሥራ ገበያ መረጃ ስርዓት ወይም eLMIS አዲስ ተመዝጋቢ ሆነው ሲመጡ የሚከተሏቸው ቅደም ተከተሎች፦ በመጀመሪያ lmis.gov.et ወደ ተሰኘው ድረገጻችን መግባቶን ያረጋግጡ። በድረገጻችን የፊት ገጽ በርካታ መረጃዎች ሲኖሩ በዋናነት ለመመዝገብ የሚጠበቅቦት የመጀመሪያው ተግባር login የሚለውን መጫን ነው። Login የሚለው እንደተጫኑ በቀጥታ ወደ ሌላ ገጽ ያመራሉ። በዚህ ገጽ ለምዝገባ መሰረታዊ የሆነው ተግባር sign up የሚለውን ይጫኑ። Sign up የሚለውን ሲጫኑ በሚመጣለው ገጽ የሚያገኟቸው ክፍት ቦታዎች በአማራጭነት የኢሜል አድራሻን እንዲሁም በአስገዳጅነት የሞባይል ስልክ ቁጥሮን ማስገባት ያስፈልጋል። በመቀጠል እርስዎ ብቻ ሊያስታውሱት የሚችሉት አዲስ የሚስጥር ቁጥር ስልክ ቁጥሮን ካስገቡበት ክፍት ቦታ ስር በማስገባት እንዲሁም ከታች ባለው ክፍት ቦታ በድጋሚ ያስገቡትን የሚስጥር ቁጥር በመድገም ሲያረጋግጡ sign up የሚለውን ይጫኑ። Sign up የሚለውን እንደተጫኑ ይህንን ገጽ የሚያገኙ ሲሆን እንዲሁም ባስገቡት የሞባይል ስልክ ቁጥሮ አራት ማረጋገጫ ቁጥሮችን የያዙ የጽሑፍ መልእክት ይደርሶታል። በዚህ ገጽ ባስገቡት የሞባይል ስልክ ቁጥሮ የተላከልዎን ባለ አራት digit ቁጥር የሚያስገቡበት ክፍት ቦታዎች ያገኛሉ። በሞባይል ስልኮ የተላከልዎን ባለ አራት digit ቁጥር ሳይሳሳቱ ያስገቡ። በመቀጠል verify የሚለውን ይጫኑ። አሁን ዋናው ምዝገባ በሚካሄድበት ገጽ ላይ ደርሰዋል። በዚህ ገጽ እንደሚመለከቱት በርካታ ክፍት ቦታዎችን ያገኛሉ። በመጀመሪያዎቹ ሶስት ክፍት ቦታዎች በእንግሊዝኛ ቋንቋ በቅደም ተከተል የእርሶን ስም፣ በመቀጠል የአባቶን እንዲሁም በሶስተኛው ክፍት ቦታ የአያቶን ስም ያስገቡ። በሁለተኛው ረድፍ ክፍት ቦታዎች በአማርኛ ቋንቋ የእርሶን፣ የአባቶንና የአያቶን ስም በቅደም ተከተል ያስገቡ። ልብ ይበሉ፣ በእንግሊዝኛና በአማርኛ ቋንቋ ስሞን ማስገባት ግዴታ ሲሆን በሌሎች ቋንቋዎች ሙሉ ስሞን ማስገባት ከፈለጉ እንደ አማራጭ የቋንቋ ምርጫ የሚያገኙበት ስፍራ በዚሁ ገጽ ያገኛሉ። በመቀጠል ጾታ ይምረጡ። ቀጥለው የተወለዱበትን ቀን፣ ወርና ዓመተ ምሕረት ያስገቡ። በዚህኛው ክፍት ቦታ ትዳር መያዝዎን ወይም አለመያዝዎን single ወይም married የሚለውን በመምረጥ ያስገቡ። በመቀጠል አካል ጉዳተኛ ከሆኑ ያለቦትን የአካል ጉዳት አይነት፣ ከሌለቦትም none የሚለውን ይምረጡ። በቀጣይ የትምህርት ደረጃውን ከተዘረዘሩት አማራጮች ይምረጡ። በመቀጠል ዜግነቱን ኢትዮጵያዊ የሚለውን በመምረጥ ያረጋግጡ። ሌላ ዜግነት ካሎት በአማራጭነት ከተቀመጡት ውስጥ ይምረጡ። በቀጣይ በሚያገኙት ክፍት ቦታ በሳምንት ምን ያህል ሰዓት እንደሚሰሩ ይሙሉ። በመቀጠል በተዘረዘሩት ክፍት ቦታዎች የመኖሪያ አድራሻውን ማስገባት የሚጠበቅቦ ሲሆን የሚኖሩበትን ክልል፣ ከተማና ክፍለ ከተማ፣ ወረዳ፣ የቤት ቁጥር፣ ቀበሌ እንዲሁም የመኖሪያ አካባቢው ገጠር ወይም ከተማ መሆኑን ይምረጡ። በመቀጠል እንደ አስፈላጊነቱ እርሶን ለማግኘት ሲፈለግ ሊገኙበት የሚችሉት ስልክ፣ ኢሜይል ወይም ፖስታ ሳጥን ቁጥር ያስገቡ። የሚያስገቡት አድራሻ የሥራ ቦታ ወይም የግል መሆኑን ከመረጡ በኋላ next የሚለውን ሲጫኑ ያስገቡት መረጃ ትክክል ስለመሆኑ confirm የሚለውን በመጫን ወደ ቀጣይ ገጾች ይሻገሩ። የግል መረጃውን የሞሉበትን ገጽ አጠናቀው የትምህርት ማስረጃውን በሚሞሉበት ገጽ ላይ ደርሰዋል። በዚህ ገጽ የትምህርት ማስረጃውን እንዴት መሙላት እንዳለቦት እናያለን። በዚህ ገጽ በመጀመሪያ ረድፍ ሁለት ክፍት ቦታዎችን የሚያገኙ ሲሆን የመጀመሪያው ክፍት ቦታ የትምህርት ደረጃውን የሚሞሉበት አማራጭ ሲሆን ሁለተኛው ክፍት ቦታ በቴክኒክና ሙያ የትምህርት ዘርፍ ላጠናቀቁ ደረጃውን የሚሞሉበት ነው። ከላይ በተቀመጠው መንገድ ያለንን የትምህርት ደረጃ ከሞላን በኋላ የትምህርት ማስረጃ Upload file የሚለውን በመጫን scan የተደረጉ የትምህርት ማስረጃዎችን ያስገቡ። የትምህርት ማስረጃችሁ ከአንድ በላይ ከሆነ add የሚለውን በመጫን ሁሉንም የትምህርት ማስረጃዎች በማስገባት መቀጠል ይችላሉ። በዚህ ገጽ ያጠኑትን የትምህርት ዘርፍ፣ የተማሩበትን ተቋም፣ ትምህርቱን ሲያጠናቀቁ ያገኙትን ውጤት፣ ትምህርቱን የጀመሩበትን ጊዜና ያጠናቀቁበትን ጊዜ፣ የተማሩበትን ተቋም የት ሀገር እንደሚገኝ፣ የተመረቁበት ተቋም የመንግስት ወይም የግል መሆኑን ከሞሉ በኋላ የትምህርት ማስረጃውን በ PDF upload በማድረግ ሲጨርሱ done የሚለውን ይጫኑ። Done የሚለውን ተጭነው የሥራ ማስረጃውን የሚሞሉበት ገጽ ላይ ከመሻገሩ በፊት ከዚህ በፊት በስራ ላይ እንደነበሩ ወይም አሁንም በስራ ላይ መሆኑን የሚጠይቅ ጥያቄ የሚያገኙ ሲሆን ለእነዚህ ሁለት ጥያቄዎች ምላሽ ከሞሉ በኋላ confirm የሚለውን ሲመርጡ የሥራ ማስረጃውን ወደሚሞሉበት ገጽ ይመራዎታል። በሥራ ዓለም ላይ ካልነበሩ ያለ ሥራ የቆዩበትን ጊዜ የሚሞሉበት ክፍት ቦታ በአማራጭነት ተቀምጧል። በዚህ ገጽ የሥራ ማስረጃውን መሙላት የሚያስችሉ ክፍት ቦታዎች የሚገኙ ሲሆን የሰሩባቸውን ተቋማት፣ ሲያገኙ የነበሩትን የደሞዝ መጠን፣ ስራ የጀመሩበትን ቀን፣ ድርጅቱን ከለቀቁ የለቀቁበትን ጊዜ፣ የለቀቁበትን ምክንያት፣ በተቀጠሩበት የሥራ መስክ ለምን ያህል ጊዜ እንደሰሩ፣ በመጨረሻም የሥራ ማስረጃውን በ PDF upload ካደረጉ በኋላ ሌሎች የሥራ ማስረጃውን ለመሙላት add የሚለውን በመጫን መቀጠል ይችላሉ። የሥራ ማስረጃውን ሞልተው ካጠናቀቁ finish የሚለውን በመጫን ወደ ቀጣዩ ገጽ ይሻገሩ። በዚህ ገጽ ያሉትን የተለያዩ ክህሎቶች የሚሞሉበት አማራጮች የሚያገኙ ሲሆን ያሉትን ክህሎት እንዲሁም የያዙት ክህሎት በምን ደረጃ ላይ እንደሚገኝ ይሙሉ። ያሉት ክህሎት በደረጃ መቀመጥ የማይችል ከሆነ not applicable የሚለውን ይጫኑ። ይህን ሲያጠናቅቁ ክህሎቶን የሚያሳይ ሰርተፊኬት ካሎት upload የሚለውን በመጫን መረጃውን ይጫኑ። ያሉት ክህሎት ቁጥራቸው ከአንድ በላይ ከሆኑ add የሚለውን በመጫን የክህሎቶን ቁጥር በዚህ መልኩ ማብዛት ይችላሉ። ሲጨርሱ done የሚለውን በመጫን ወደ ቀጣይ ገጽ ይሻገሩ። በዚህ ገጽ የሚያገኟቸው ጥያቄዎች ይዘታቸው ምዝገባ ለማድረግ ያነሳሳው ምክንያት የሚጠይቁ ሲሆን ስራ ለማግኘት ወይስ ኢንተርፕራይዝ አካል ሆነው ለመመዝገብ እንደሚፈልጉ እንዲሁም ምን አይነት የስራ አይነቶችን እንደሚፈልጉ፣ የስራ ዘርፍ አይነቱን፣ ስራ ለማግኘት የሚመርጡት ከተማ መምረጥ ይኖርቦታል። Freelance ሆነው መስራት የሚፈልጉ ከሆነ self employed የሚለውን ይምረጡ። ይህን ገጽ በአግባቡ ሞልተው ሲያጠናቅቁ የምዝገባ ሂደቱን 50% አጠናቀዋል። በዚህ ገጽ የእርሶን ጊዜያዊ labor ID የያዘ ቁጥር የሚያገኙ ሲሆን finish የሚለውን ተጭነው ይጨርሱ። የሚቀሮት በአቅራቢያው በሚገኝ ወረዳ የአንድ ማዕከል አገልግሎት በመሄድ አሻራ ሲሰጡ ዋናውን labor ID በማግኘት የሥራ ገበያ መረጃ ስርዓት የሚሰጣቸውን በርካታ አገልግሎቶች ማግኘት ይጀምራሉ። መልካም ዕድል።